እግዚአብሔር እናመሰግናለን። ዛሬ እንድንካፈል የጌታ መንፈስ በልቤ ያስቀመጠው ብዬ ማስበው ቃል እንደዛም ይሰማኛል። የሉቃስ ወንጌል ምዕራፍ 13 ከ1 እስከ 9 ያለ ክፍል ነው። ሁላችንም ተነስተን ለእግዚአብሔር ቃል ክብር እና እንደ ቤተ ክርስቲያናችን ስርዓት እንድናነበው ጋብዛችኋለሁ። የሉቃስ ወንጌል ምዕራፍ 13 ከቁጥር 1 እስከ 9። እግዚአብሔር ይመስገን። እንደዚህ ይላል። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕት ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስሏችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ወይስ በሴሌሆም ግንብ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንዲህ ትጠፋላችሁ፣ እንደዚሁ ትጠፋላችሁ። ይህንም ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኝም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ታገሳት፣ ወደፊትም ብታፈራ ደህና ነው ይሁን፣ ያለዚያ ግን ትቆርጣታለህ አለው። ቁጭ በሉ። እንደምታውቁት አዲስ ዓመት ሲመጣ ሁል ጊዜ ደስ ደስ የሚል ነገር አለው፣ ተስፋ አለው። እንደገና ደግሞ ያላደረግናቸው ነገሮች ካሉ የምናደርግበት አዲስ እድል እንዳገኘን እናውቃለን፣ እናምናለን። እንደገና ደግሞ የተበላሸ ነገር ካለ ለማስተካከል ጊዜ ይኖረናል። ሕይወታችንንም የምንገመግምበት ነው። ይህንን ቃል ለእናንተ ከማካፈሌ በፊት ለቤተሰብ ያካፍየው ነበር እና just እስቲ ቁጭ ብለን እናስበው እላቸው ነበረ። ለምሳሌ አዲስ ዓመት ሁል ጊዜ አንድ ነገር ካየው በኋላ ነው እንደዚህ እንዳስብ ያደረገኝ። አንድ የሆነ ሚዲያ ላይ ሳይ ምንድነው አዲስ ዓመት አዲስ የምትሉት ቀን ልዩነት የለው ምናምን ምናምን እያለ ይፈላስፋል እና እስቲ የሚያስረዳኝ ሰው ካለ ምናምን ብሎ ይጠይቃል ማለት ነው። እና አንዳንድ ሰው በ7 ዓመቱ ማወቅ ያለበትን ነገር በ47 ዓመቱ ጠይቆ ትልቅ ነገር የጠየቀ አይነት ነገር አስመስሎ ያወራዋል እና ያሳፍራል ጥያቄው ራሱ። አዲስ ዓመት of course እናውቃለን፣ አዲስ የሆነ ነገር የለም። አዲስ የምንሆነው እኛ ነን። ግን የምናውቀው ነገር ምንድን ነው? በቀን አቆጣጠር ውስጥ እግዚአብሔር ግሪኮች ጊዜን ሲያስቀምጡ እንደዚህ ብለው ነው የሚያስቀምጡት። ሁለት አይነት ነው ይላሉ፣ ክሮኖስና ካይሮስ። ጊዜ እንደዛ ነው። ክሮኖስና ካይሮስ ምንድን ነው? ክሮኖስ ልክ ይሄ chronological order ወይም ደግሞ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እንደምንለው ወይም ደግሞ 1 2 3 ብለን 2017 2018 እንደምንለው ቅደም ተከተሉን ጠብቆ የሚመጣ ጊዜ ነው። በቃ ይሆናል። ዛሬ እንደዚህ ነው፣ ነገ እንደ ሰኞ፣ ማክሰኞ፣ ሮብ፣ መስከረም፣ ጥቅምት፣ ህዳር እያለ ይሆናል። ሌላው ካይሮስ የሚባለው ጊዜ ግን የእግዚአብሔር ጊዜ ነው። የእግዚአብሔር ጊዜ እግዚአብሔር ወቅት እንደመጣ ከምናውቅበት መንገድ መሃል አንዱ እግዚአብሔር ዘመናትን እየጠበቀ ምናልባት እንዳነበብነው የእግዚአብሔር ቃል ክፍል ፍሬ ልናፈራ ሲኖርብን ሳናፈራ ቀርተን እንደገና እድል አግኝተን የምናፈራበትን ጊዜ የሚሰጥበት ነው እና ያንን የሚያደርግበት ጊዜና እግዚአብሔር ጸጋውንም ጨምሮ መንፈሱንም ጨምሮ ኃይሉንም ጨምሮ ቅባቱንም ጨምሮ ያ እስከ ዛሬ አቅቶንና ከብዶን የነበረውን ነገር ማድረግ የምንችልበት አቅም ያገኘንበት moment እሱ ነው። እሱ ካይሮስ ይባላል። የእግዚአብሔር ጊዜ ማለት ነው። ሁነኛ ጊዜ ማለት ነው። ዘመኑ ሲደርስ ማለት ነው። እግዚአብሔር እንደ ተስፋ ቃሉ ቅድም ስንጸልይ ፓስተር ሲል እንደነበረው የእኛ የተስፋ ቃል የሚፈጸምበት ዘመን ነው ሲል እንደነበረው የተስፋ ቃላችን የሚፈጸምበት ዘመን ያ ጊዜ ካይሮስ ጊዜ ነው። ይህንን የምናውቅበትና የምንረዳበት እንደገና ተስፋ የምናደርግበት አንድ ነገር ቢኖር አዲስ ዓመት ነው። አዲስ ዓመት ምንድን ነው ከተባለ ብዙ ጊዜያቶችን አሳልፈን አሳልፈን እናደርጋለን ብለን ሳናደርግ፣ እንሆናለን ብለን ሳንሆን፣ እንጸልያለን ብለን ሳናጸልይ፣ እናነባለን ብለን ሳናነብ ያሳለፍንባቸው ጊዜያቶችን ጠቅልለን ደግሞ እስቲ እንደ አዲስ እንጀምር ብለን የምንልበት ነው። ቀን ምንም ልዩነት የለውም። 7 ዓመት ልጅ የሚያውቀው ነገር ነው። ብዙ ትልቅ ፍልስፍና የሚያስፈልገው አይደለም። እና ምንገመግምበት ጊዜ ነበረ።
Reflection፣ anticipation ምናምን ብዬ ነበር ሳወራቸው የነበረው ለልጆቼ። Reflection ምንድነው? 2017 እንዴት አሳለፍን? እንገምግመው። 2017ን እንገምግመውና 2017ን ያው ተማሪዎች ናቸው፣ ከትምህርታቸው አንጻር ከ1 እስከ 10 ስጡት ብል ስንት ነው የምትሰጡት? እኔ የራሴን አገልግሎት አያለው፣ ህይወት አያለው፣ የሰራሁትን አያለው። እንደ አባት፣ እንደ ቤተሰብ መሪ፣ እንደ church አገልጋይ፣ እንደ ፓስተር ያደረግኩትን አስባለሁ፣ አያለው፣ እቆጥራለሁ። ከዛ በኋላ really እግዚአብሔር እንደሚጠብቀው እንደ እግዚአብሔር ፈቃድ ነው ወይ የተመላለስኩትና ሳደርግ የሚለውን ነገር አያለሁ። እነሱንም እንደዛው። ከዛ anticipation ደግሞ በ2018ስ ያ አላደረግንም ብለን ያሰብናቸውን ነገሮች ለማድረግ እንደ እግዚአብሔር ቃል እውነትም በእግዚአብሔር መንፈስና ጸሎትም ምን ያህል ተዘጋጅተናል የሚለውን እንድንጠይቅ፣ ከእግዚአብሔር ጋር ጊዜ ወስደን እንድናሰላስል በቃሉ የሚረዳን ጊዜ ነበር። ዛሬ ይሄ ቃል perfectly ለሱ ይሆናል፣ fit ያደርጋል ብዬ አስባለሁ። ጌታ ኢየሱስ ክርስቶስን መጡና እንደዚህ ብለው ጠየቁት። ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት እና ሲያወሩለት እንደዚህ ያሉት ይመስለኛል። እነዚህ ሰዎች እኮ የደረሰባቸው ነገር የደረሰባቸው በእግዚአብሔር ፊት ስለሰሩት በደልና ኃጢአት አይመስልህም ወይ? አንተ ጌታ ነህ፣ አንተ ንጉሥ ነህ። ይሄ ነገር ይሄ መዓት የመጣባቸው ከጥፋታቸው አይመስልህም ወይ ብለው ጠየቁት። ጌታ ኢየሱስ ክርስቶስ አላወላዳም፣ directly ነው የመለሰላቸው። አይደለም ነው ያላቸው። በዛም ዘመን በዚህም ዘመን አንድ ነገር ይታሰባል። በተለይ ይሄ ብልጽግና ወንጌል የሚባለው ነገር ወደ ሀገራችን ከገባ በኋላ ብዙ ጦስ ነው ይዞብን የመጣው። By the way ወንጌል ስለኛ አይደለም፣ ወንጌል ስለ ልጁ ነው። አሜን በሉ እስቲ። ወንጌል ስለ ኢየሱስ ክርስቶስ ነው። ከእግዚአብሔር ጋር መቀማትን መተካከል እንደሚገባ ሳይቆጥር ስለ እኔና ስለ እናንተ በመስቀል ላይ የኃጢአተኛ የወንበዴን ሞት ሞቶ እኛ የሰው ልጆችን የእግዚአብሔር ልጆች እንሆን ዘንድ፣ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እንደሚል አንዱ መለኮት የሆነው የእግዚአብሔር ልጅ የሰው ልጅ ሆኖ የመጣበት ታሪክ ነው ወንጌል። ስለኛ አይደለም፣ ስለ እሱ ነው። እና የዛ ምሕረት ተካፋዮች ነን። እና በዛ ዘመን እንደሚታሰበው ዛሬም ይታሰባል። እና ሰው መከራ ሲደርስበት እንዴ you are blessed፣ እንዴት መከራ ይደርስብሃል፣ እንደዚህ አይትሆንም፣ እንዲህ አይጋጥምህም ምናምን ነገር ተብሎ ስለሚባል ልክ ሰው የሆነ ችግር ሲገጥመው ወዲያው ወስደን የምናያይዘው ከኃጢአት ጋር ነው። እና የዛም ዘመን ሰዎች፣ ከገሊላ የመጡ ሰዎች እሱም ብለው ለኢየሱስ ክርስቶስ ነገሩት። እነዚህ ጲላጦስ ደማቸውን ከእንትን ጋር የቀላቀለው ሰዎች፣ ከመስዋዕታቸው ጋር የቀላቀለባቸው ሰዎች ኃጢአታቸው ምንኛ ቢከፋ ነው ምናምን ነገር ብሎ አሉት። ያለፈው ዓመት ጋር እንዲያያዝ ፈልጋለሁ። ብዙ ሰዎች ተጎድቶ አይተናል። ብዙ ሰዎች መከራ ደርሶባቸው አይተናል። ግን እነሱ ከኛ የባሰ ኃጢአተኛ ስለሆኑ ነው ወይ? አይደለም። ጌታ ኢየሱስ ክርስቶስ ያለው አይደለም። ይህ መልእክት የእኛ መልእክት ነው። በደንብ ስሙ። ፍሬ ስላላፈሩት ሰዎች፣ ባለፈው ዓመት ፍሬ ያፈራን ሰዎች አለን፣ ፍሬ ያላፈራን ሰዎች አለን፣ የተሳካልን ሰዎች አለን፣ የከሰርን ሰዎች አለን፣ የበረታን ሰዎች አለን፣ የደከምን ሰዎች አለን፣ የቆምን ሰዎች አለን፣ የወደቅን ሰዎች አለን። አሁን ስለወደቁት፣ ስላላፈሩት፣ ስላልተሳካላቸው ቆይ በኋላ እንመጣለን። አሁን ግን ስለተሳካልን፣ ስላፈራ ነው ብለን ስለምናስበው ስለ እሱ እስቲ ትንሽ እናውራ። እዚህ ጋር ስለሚለው ነገር በጣም እኔ ክርስትና አመለካከታችን ላይ እውነተኛ የሆነ transformation ወይ ስር ነቀል ለውጥ የሚያመጣልን ነው ብዬ አስባለሁ። እና እንደዚህ ይላል። ስለተሳካላችሁ ሰዎች፣ ስለ ፍሬ ስላፈራችሁ ሰዎች ጌታ ይባረክ። እስቲ ለዚህ ክብር እንሰጣለን። አጨብጭቡ። የተሳካላችሁ እግዚአብሔር ይመስገን ስለ እናንተ። እነዚህ ሰዎች የጠፉት ስላጠፉ ነው ወይ? አይደለም። እግዚአብሔር ተቆጥቷቸው ነው ወይ? አይደለም። ኃጢአት ሰርተው ነው ወይ? አይደለም። እግዚአብሔር አምላክ ከእኔና ከእናንተ ሁል ጊዜ የሚፈልገው ነገር የንስሐ ፍሬ ነው። By the way የደከምንና የወደቅን ጊዜ ብቻ አይደለም፣ የበረታንና የቆምን ጊዜ ሁሉ ማለት ነው። አይደለም አለና ምን እንዲሆን ነው ግን አላቸው ጌታ ኢየሱስ ክርስቶስ። እላችኋለሁ አይደለም፣ ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ አላቸው።
እንዴ ጽድቅህ ያቆመህ ያተረፈ መሰለህ ወይ? አንተ በጎ ስለሆንክ ከሌላው የተጠበቅክ መሰለህ ወይ? መልካም ስላደረግክ ይሄ የሆነልህ መሰለህ ወይ? ሰዎች ሁለት tendency አለን፣ ሁለት ዝንባሌ አለን። ምን መሰላችሁ? ሁል ጊዜ ሲሳካልንም ሳይሳካልንም ስንበረታም ስንደክምም ራሳችንን ከሰዎች ጋር እናወዳድራለን። ጌታ ኢየሱስ ክርስቶስ እያለ ያለው ነገር በሆነውም ባልሆነውም ራሳችሁን ከሌላው ጋር አታነጻጽሩ፣ ራሳችሁን ተመልከቱና የንስሐ ፍሬ አፍሩ ነው የሚለው። አሁን ስለተሳካላቸው ስላፈሩ ቆመናል ስላሉ ሰዎች ነው እያወራን ያለ ነው። እንዳይመስላችሁ የቆማችሁ እንዳይመስላችሁ፣ እግዚአብሔር ራርቶላችሁ ነው። ሮሜ ምዕራፍ 2 ቁጥር 4 ላይ እንደሚናገረው የቸርነቱና የትዕግስቱን ልክ ሊያሳያችሁ ነው። የታገሳችሁ ቸርነቱን ያበዛላችሁ፣ ምሕረቱን ያበዛላችሁ፣ መልካም የሆነላችሁ እግዚአብሔር ቸር ስለሆነ ነው፣ በእናንተ አይደለም። እንዳይመስል ራስህን አይተህ ልክ የተሳካልህ ሲመስልህ እኔ እኮ ይሄና ይሄ ስለሆነ ነው፣ በጽድቅ ስለሄድኩ ነው፣ አስራቴን ስለከፈልኩ ነው፣ እንትን ስለሆንኩ ነው እንድትል አይደለም። እነሱ ደግሞ የጠፉት ይሄን ሰርተው ነው አትበል። የተሳካልህ ጊዜ ንስሐ ግባ እያለ ነው። አውቃለሁ ከዚህ ዘመን ትምህርት ጋር አብሮ እንደማይሄድ አውቃለሁ፣ እንግዳ ትምህርት ሊመስል እንደሚችል። የተሳካልህ ያው እነዛ እኮ ሞተዋል። ምኑን ነው ንስሐ የሚያስገባቸው ጌታ? የሞቱትን ሰዎች ያዘና ግን አንተ የቆምክ የመሰለ ሰውዬ ንስሐ እንድትገባ ነው፣ እንድታየው ነው። የተለየ ኃጢአት ሰርቶ አይደለም። የከፋ እነሱ ብቻ አይደለም፣ የሰሊሆም ሰዎች በኢየሩሳሌም ካሉት ሰዎች ይልቅ የበለጠ ኃጢአተኞች ሆነው ነው ወይ? አይደለም። እንደውም በአንዳንድ ነገር ሳይሻሉ ይቀራሉ። በጣም በዚህ ዘመን ከሚገርመኝ ነገር አንዱ የሆነ ሰው የሆነ ነገር ሲደርስበት ወዲያው ለመናገር እኮ የምንደፍረው ራሳችንን አይተን እንደሆነ ታውቃላችሁ። እኛ ደህና የሆንን ይመስለናል ማለት ነው። የእግዚአብሔር ቃል ሲናገር መቼም ቢሆን እንዳትስቱት፣ ሁሉም ነው የሚለው ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። የው ከእግዚአብሔር ክብር ነው የጎደል ነው። እያንዳንዳችን እንደ አቅሚቲ የሚያከብር ቤተሰብ፣ የሚያከብር ሰራተኛ፣ የሚያከብር ወንድም እህት፣ የሚያከብር እናት አባት፣ የሚያከብር ልጅ አለ። የጎደለን የሰው ክብር እንዳይመስላቸው፣ የጎደለን የእግዚአብሔር፣ ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። የኃጢአት ደሞዝ ደግሞ ሞት ነው ይላል። ሁሉም ሲል ደህና ነኝ ብሎ የምታስበውም አንተ ጎድሎሃል። ስለዚህ ሲሳካልህ ምን አድርግ? ና ንስሐ ግባ። ለምን እኔ ማን ነኝ? ቤቴስ ምንድን ነው? ዳዊት እንዳለ እግዚአብሔር ሆይ ታስበኝ ዘንድ ምንድን ነኝ? የረዳኸኝ አንተ ነህ። እኔ deserve አድርጌው አይደለም፣ እኔ ተገብቶኝ አይደለም፣ ፍሬ ያፈራሁት የሚገባኝ ሆኜ እኮ አይደለም። ረድተኸኝ ነው፣ ጸጋ በዝቶልኝ ነው፣ አንተ ለእኔ ሆነህልኝ ነው። እኔ ይሄንን የሆንልኝ ዘንድ ማን ነኝ ብለን በንስሐ እንድንመጣ ነው። የእውነት ንስሐ ማለት ዝም ብሎ በጌታ ፊት እየመጡ ምናምን ማለቃቀስ፣ እኔ ውሻ ነኝ፣ እኔ ማረባ ነኝ፣ እኔ ምናምን ነኝ ማለት አይደለም። ይህም ማለት ብትሉ ችግር የለውም፣ እሱ አይደለም። እና ኑ የቆማችሁት ስለበረታችሁ አይደለም፣ የተሳካላችሁ ጎበዝ ስለሆናችሁ አይደለም፣ ያልወደቃችሁት በጣም ስለተዋጋችሁ ብቻ አይደለም፣ እግዚአብሔር ስላቆማችሁ ነው። እና ኑ በንስሐ ምስጋና ስጡ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሮሜ 2:4 ላይ የእግዚአብሔር ቸርነት እኮ ወደ ንስሐ እንድትመጣ ነው እንጂ የቸርነቱንና የመቻሉን የትዕግስቱን ነገር እንድትፈታተን አይደለም ይላል። እንድትንቅ አይደለም ይላል። እግዚአብሔር ቸርነት ያደረገልህ፣ እግዚአብሔር በጎነቱን ያቀመሰ መልካም ያደረገልህ፣ ያልጠፋኸው ከርኅራኄው ተነስቶ እንጂ አንተ የተሻልክ ሆነ አይደለም። ተወውና ራስን ከሌላ ጋር አወዳደርክ የተሻልክ ሆነ እንደቆምክ መገኘት ይቅርና አንተ ከራስ ጋር ራሱ ተወዳድረህ የተሻልክ ልትባል አትችልም ነው። እግዚአብሔር ካሰበልህ፣ እግዚአብሔር ካየልህ፣ እግዚአብሔር ይደርስበታል ብሎ ካለው አንጻር ስትታይ ገና ነህ ነው። ተወው ከሌላው አንጻር። እና ይህ የሆነው በጸሎቴ ነው፣ ይህ የሆነው በጽድቄ ነው እንዳንል እግዚአብሔር ሁላችንም ጌታ አሳክቶልን ምናልባት ፍሬ አፍርተን ምናልባት የተሻለ ነገር ሰርተን ከሆነ ወደ ንስሐ እንድትመጡ ነው እያለ ነው የእግዚአብሔር ቃል። ይህ ነው አዲስ ዓመት አይደለ? አዲስ ህይወታችንን ኦዲት አድርገን ልክ እቃ ምናምን ተቆጥሮ ኦዲት እንደሚደረገው፣ ሂሳብ ምናምን ኦዲት እንደሚደረገው፣ የኋላ ህይወታችንን ስናይ ተሳክቶልናል ብለን የምናስብ፣ ሆኖልናል ብለን የምናስብ፣ እኛ ኦዲት አድርገን የጎደለውን የሞላውን አይተን በንስሐ ለእግዚአብሔር ፍሬ እንድናፈራ በፊቱ መምጣት ነው፣ እንድንመጣ ነው። እግዚአብሔር ያንን ያደረገው በጎነቱንና ቸርነቱን ታይ ዘንድ ነው እንጂ የተሻልክ ስለሆንክ አይደለም ነው የሚለው። ስለዚህ ቶሎ ወደ judgment፣ ቶሎ ወደ ፍርድ እንዳትመጣ። የሆነ ሰው ችግር ሲገጥመው፣ የሆነ ሰው በመከራ ውስጥ ሲያልፍ፣ የሆነ ሰው አንድ ነገር ሲያጋጥመው፣ የሆነ ሰው እንደሚገባው ሳይኖር ሲቀር፣ የሆነ ሰው ሲወድቅ፣ የሆነ ሰው ሲከስር እንዲህ ስለሆነ ነው አትበል። አንተ እንደዛ ያልሆንከው እግዚአብሔር ስለራራልህ ነው። ክብር ለአምላካችን ለእግዚአብሔር እናምጣ። የእውነት እግዚአብሔር ጠብቆህ ነው። እግዚአብሔር ራርቶልህ ነው። ስለዚህ እንደዚህ እያሰብክ ከሆነ አንተ በጥፋት መንገድ ላይ ነህ ወንድሜ፣ እህቴ፣ ተጠንቀቁ። ስለዚህ በንስሐ ተመለሱ። ኦ እኔ ማን ነኝ? እግዚአብሔር ሆይ እውነት እኮ ነው። ከሌላው የተሻልኩ ስለሆንኩ እኮ አይደለም የተሳካልኝ። ከሌላው የተሻልኩ ስለሆነ እኮ አይደለም ያልወደቅኩት። ከሌላው የተሻልኩ ስለሆነ እኮ አይደለም ለዚህ የበቃሁት። ራርተህልኝ ነው። ለካ ቸርነትህ ነው። ለካ ትዕግስትህ ነው። እንደውም አንዳንድ ጊዜ በመከራ ከሚያልፉ ሰዎች ይልቅ መከራ የማይገጥመን ሰዎች ብለን የምናስብ እኛ አንዳንድ ጊዜ የእግዚአብሔርን ቸርነትና ትዕግስት እንዳንፈታተን መጠንቀቅ አለብን። እግዚአብሔር እድል እየሰጠን ነው። እንደዚህ አይነት ነገር ውስጥ ከማለፋችን በፊት በንስሐ ተመለስ። እናውቀዋለን እኮ አይደል? ለማንም የማይነገረው ነገር እናውቀዋለን። ማንም ሰው በሌለበት ሰዓት ማን እንደሆነ እናውቀዋለን አይደል? አንድ በጣም ጎበዝ ጸሐፊ አለ። በጣም ደስ የሚለኝ የእሱ መጽሐፍ አለ። ከተደጋጋሚ አንስቼው እንደሆነ አላውቅም። "Who are you when no one is looking" ይላል። አንተ ሌሎች ሰዎች ማንም ሰው በማያይህ ጊዜ አንተ ማነህ ነው። ስለዚህ ያ የሆንከው አንተ ራስህንና መስተካከል ካለበት ከዛ ሰው ጋር deal አድርግ። ደና ከሆንክ አሁንም በንስሐ እግዚአብሔርን አመስግን። ክብር ለአምላካችን ለእግዚአብሔር። ማነህ ማንም ሰው ሳያይ ማለት በጣም እኮ ነን። በደንብ እግዚአብሔር ይርዳን እንጂ ፈጽሞ እንዳታደርጉት። ፈጽሞ በሰው ላይ፣ በሆነ በደከመው ላይ፣ በወደቀው ላይ፣ በመከራ ውስጥ በሚያልፍበት ሰው ላይ፣ በሚቸገር ሰው ላይ እንዲህ ስላልሆነ ነው፣ ስለሰነፈ ነው፣ ስላልጎበዘ ነው። Actually እኔና እናንተን ወይ ደግሞ የበረታችሁ የሚመስላችሁ ማን አጎበሳችሁ? ማን ጸጋ ሰጣችሁ? ማን ጉልበት ሰጣችሁ? ማን ያን ትጋት ሰጣችሁ? ማን መፈለግን ሰጣችሁ? ማን ማድረግን ሰጣችሁ? መፈለግንም ማድረግንም በእናንተ ውስጥ የሚሰራ እርሱ ነው ይላል። ክብር ይገባዋል። ክብር ለአምላካችን ለእግዚአብሔር እንሰጣለን። የበረታ ነውም እኮ በሱ ነው። እንዳትታበይ። ሐና እንደዚህ አለች። አንደኛ ሳሙኤል 2 ላይ አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው። ማን ማነኝ እኔ? After all ራሴን ከሌላው አንቼ በጣም የተሻልኩ እንደሆነ ምናምን ሳስብ፣ የእግዚአብሔር ቃል እኮ ስለ ሰው ሲናገር መዝሙር 78 ላይ እንደዚህ ነው የሚለው። በተደጋጋሚ በተደጋጋሚ እግዚአብሔር እድል ሰጣቸውና በተደጋጋሚ በተደጋጋሚ እግዚአብሔርን ይበድላሉ። እግዚአብሔር ደጋግሞ ደጋግሞ እድል ይሰጣል። እግዚአብሔር ደጋግሞ ደጋግሞ ይታገሳቸዋል። እግዚአብሔር ደጋግሞ ደጋግሞ መልካም ነገር ያደርግላቸዋል። ከዛ እግዚአብሔር እንደዚህ አለ፣ ተመለሱ እግዚአብሔርንም አሳዘኑት ይልና እንደተገለበጠ ቀስት ሆኑ ይላል። ኢላማውን ከመምታት ይልቅ እሱን ይመቱታል ማለት ነው። ራሳቸውንም ይመታሉ ማለት ነው። የተገለበጠ ቀስት እኮ ሌላውን አይደለም። ቀስቱን አዙራችሁ እስቲ ተኩሱት፣ ራሳችሁን ነው እንደዛ ሆኑ። ራሳቸውን ነው እንደዛ በጣም የሚጎዱት፣ ምንም ነገር እንትን እንደማይሆን። ከዛ ቁጣው በላዩ ነደደች ይላል። በላያቸው ላይ ነደደች። መዝሙር 78 በጣም የሚገርመኝ ታሪክ ነው። መዝሙር 78:41 ላይ እንደዚህ ይላል፣ ተመለሱ እግዚአብሔርንም አሳዘኑት ይልና የእስራኤልንም ቅዱስ ወሰኑት ይላል። ሁሉን ቻዩን አምላክ ወሰኑት። ምን ብሎ እንደወሰኑት ልንገራችሁ። እግዚአብሔር ይሄን ይችላል፣ ባህር ይከፍላል፣ ውሃ ከአለት ያፈልቃል፣ መልካም ያደርጋል፣ ከፈርዖን እስራት ነፃ ያወጣል። ግን እግዚአብሔር በምድረ በዳ ማዕድ ሊያዘጋጅ ይችላል። የስራ ዝርዝር ይሄ duty ና responsibility አውጥተውለት ይሄን ይችላል፣ ይሄን ይችላል። እኛ በዲግሪ ሰው እንደምንቀጥረው ወይ በሆነ ነገር ሰው ይሄን ይችላል፣ ይሄን ይችላል፣ ይሄን ይችላል፣ ይሄን አይችልም አሉት። ሁሉን ቻዩን ጌታ ወሰኑት። They have limited the Holy One of Israel ነው የሚለው። የእስራኤልን ቅዱስ ወሰኑት፣ የማይችል አደረጉት፣ ትንሽ አደረጉት ይላል እና እግዚአብሔር ተቆጣቸው። ከዛ ወረድ ይልና ከ41 ወረድ ስትሉ ተመለሰ ፊቱንም መለሰላቸው ይልና አዘነላቸው፣ ራራላቸው ይልና ስለ ሰዎች ግን ሲያስብ ይሄን አሰበ ይላል።
ወጥቶም የማይመለስ ነፍስ ስጋም እንደሆኑ አሰበ። ስለዚህ ራራላቸው፣ ምሕረቱን አበዛላቸው ይላል። የራራልን እንዲህ አይነት ፍጥረት እንደሆንን ስለሚያውቅ ነው እንጂ ብርቶች ስል ክብር ለአምላካችን ለእግዚአብሔር ይሁን። ራርቶልን ነው። በርትተን እንዳይመስላችሁ፣ የተሻልን ሆነን እንዳይመስላችሁ፣ ጎብዘን እንዳይመስላችሁ፣ የትዕግስቱንና የምህረቱን የቸርነቱን ነገር እንዳትንቁ። ልክ እግዚአብሔር መልካም ሲያደርግላችሁ ምን ያህል ትዕግስቱ በእናንተ እንደበዛች፣ እንደገነነች፣ ምህረቱ እንደገነነች፣ ምን ያህል ምህረቱ እንደበዛልን እናስብ። ሲሳካልን እንደንግጥ። እንዴት እኔ በጉልበቴ፣ ናቡከደነጾር እኮ እንደዛ ለክብር የሰሯት መንግስት ምናምን ሲል ተመታ። በጣም በጣም መጠንቀቅ ያለብን ሰዎች አፍርተናል ብለን የምናስብ ሰዎች ነን። እሱን ነው ጌታ ኢየሱስ ክርስቶስ የተናገረው። ለንስሐ እድል እንዲኖራችሁ ነው። እኔ እንዴት ተረፍኩ እንድትሉ ነው። እኔ እንዴት ተሳካልኝ እንድትሉ ነው። እኔ እንዴት ሆኜ ለዚህ በቃሁ እንድትሉ ነው። እንዴት እግዚአብሔር አሰበኝ፣ እንዴት አየኝ ብላችሁ በጉልበታችሁ መታችሁ በብዙ ትህትና፣ በብዙ እንባ፣ በብዙ ንስሐ እግዚአብሔር ሆይ እኔ ማን ነኝ እንድትሉት ነው። ደግሞ እግዚአብሔር ለትሑታን ጸጋን ይሰጣል። የሚቃወሙ ትዕቢተኞችን ነው። የሚቃወመው ፈራጆችን ነው። የሚቃወመው ራሱን ከሌላው አንጻር አይቶ የተሻልኩ ነኝ ወይ ደግሞ የባስኩ ነኝ የሚለውን ነው። የባስኩ ነኝ የሚለው ትህትና አይደለም፣ ትዕቢት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ንስሐ ቅድም እንዳልኩት እኔ የማልረባ ነኝ፣ እኔ የማልጠቅም ነኝ፣ እኔ ውሻ ነኝ ምናምን እያሉ ራስን በጣም ማጣጣል ብቻ አይደለም። እኔም ብሎ ሰው ምናምን ማለት አይደለም። ይሄ እንዲህ አይነት ወቀሳን ማስተናገድ። ንስሐ የእግዚአብሔር ቃል እንደሚነግረን የነገር ሁሉ ቁልፍ ነው። የነገር ሁሉ በር ነው። እግዚአብሔር ለእናንተ ያየላችሁን ክብር፣ ለእናንተ ያየላችሁን የከበረ የበለጠውን ነገር፣ ከክብር ወደ ክብር፣ ከስኬት ወደ ስኬት፣ ከፍሬያማነት ወደ ፍሬያማነት የምትሸጋገሩበት መንገድ ያ በትህትና በእግዚአብሔር ፊት ይዛችሁት የምትመጡት የንስሐ ፍሬ ነው። ፍሬ አላገኘባትም እኮ የተባሉት እነዛ ፍሬ ያላፈሩት ሰዎች ምን እንደሆኑ ቀጥለን የምናየው ነው የሚሆነው። ንስሐ በነገር ሁሉ ውስጥ ስንሆን ከነገሩም ከራሳችንም ወጥተን በእግዚአብሔር ፊት በትህትና ቁጭ ብለን እግዚአብሔር የምናስብበት ጊዜ ነው። ከቆምክ የቆምኩት ጌታ ረድቶኝ ነው እንድትል ነው። ከተሳካልህ እግዚአብሔር ሆይ እኔ ማን ነኝ፣ እንዴት ተሳካልኝ ብለህ እንድታስብ ነው። ስለዚህ ዛሬ ለእናንተ አንድ መልእክት እነግራችኋለሁ። ደስተኛ ናችሁ? ንስሐ ግቡ። ሰላም ናችሁ? ንስሐ ግቡ። ፍቅር በቤታችሁ ሞልቷል? ንስሐ ግቡ። በጣም ተሳክቶላችኋል? ንስሐ ግቡ። እና በትህትና ጌታ ፊት ሄዳችሁ እኔ ማን ነኝ በሉ። በንስሐ አመስግኑ። የምታመሰግኑም ከሆነ እግዚአብሔር ሆይ እያወከኝ እኔን። እንደው ምናልባት አንዳንድ ሰው እንደዚህ አይነት ሰዎች ምናልባት የሚጠሩት የሆነች የሆነች ነገር አለቻቸው። እኔ እኮ እንዲህ ስለሆንኩ ነው፣ maybe ክፉ ስላልሆንኩ ነው፣ ቀና ሰው ስለሆንኩ ነው፣ ደግ ስለሆንኩ ነው ብሎ የሚያስቡ ሰዎች ይኖሩ ይሆናል። No, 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 no። የመጣንበት መንግስት እንደዛ አይደለም የሚታሰብበት። እንደዛ ስለሆንክ የሚሆን ነገር የለም። እንደውም የሚብስ ነገር ነው ያለው። ምክንያቱስ ካልክ አንተ የእግዚአብሔርን favor ማግኘት፣ የእግዚአብሔርን ምሕረት ማግኘት የፈለግከው ሰርተህ በእጅህ ደሞዝ ሆኖ እንዲሰጥህ እንጂ በምህረቱና በቸርነቱ ጸጋ ሆኖ እንድትቀበለው አይደለም ያለው ማለት ነው። እንዲህ አይነት ሰው አደገኛ ነው። ክርስትናን ከሌላው ሃይማኖት የሚለየው ዋና ነገር ይሄ ነው። ክርስትና ና እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ኑ ነው፣ እኔም አሳርፋችኋለሁ ነው። ና ና እረፍ። አይ ልስራ፣ አይሆንም። ና መጀመሪያ እረፍ። እሱ አይደለም ወይ ያጎበጠ? እሱ አይደለም ወይ ያቃተ? እሱን ማንም ሰው ሰርቶ የእግዚአብሔርን favor ሊያገኝ አይችልም። ጽድቅህ የመርገም ጨርቅ ነው፣ ቆሻሻ ነው። ከእግዚአብሔር ጽድቅ አንጻር ሲታይ እዚህ ግባ የሚባል አይደለም። Of course አንዳንዶቻችን እንደምናስበው ቢንላደንን አይደለንም ብናጠፋም ማለት ነው አይደል? እንደ እንትና አይደለንም ምናምን ብለን ልናወዳድር እንችላለን። እሱ አይደለም። በጣም ንጹህ የሆነ ነገራችን እንኳን በእግዚአብሔር ፊት እንትን እና በእሱ አትችልም ና ነው። ሌላው ሃይማኖትስ ከአምላክህ favor ታገኝ እንደሆነ ወይ ስገድ፣ ወይ ስራ፣ ወይ ሌላውን አብላ፣ ሌላውን አጠጣ፣ ሌላውን እንትን አድርግ። ያን ጊዜ የሰራኸው ነገር ተጠራቅሞ ምናልባት favor ና ሞገስ አግኝተህ እንደሆነ በአምላክ ዘንድ ተቀባይነት አግኝተህ ትጸድቃለህ የሚል ነው። ክርስትና የሚለየው እንደሱ ስላልሆነ ነው። ክርስትና ና፣ ማንም የተጠማ ቢኖር ወደ እኔ ይምጣ ከውሃውም ይጠጣ ነው። ና ነው። ጠምቶሃል፣ ጉድጓድ ቆፍርና ውሃ ፈልግ አይደለም። ና ናና ጠጣ ነው። ጠጣና እረፍት አግኝ፣ እርካ። አንተ መጀመሪያ እረፍ መጀመሪያ። ከዛስ ከአንተ ይዘህ ከመጣኸው cup ባለፈ፣ ከአንተ ይዘህ ከመጣኸው ብርጭቆ ባለፈ ደግሞ ወንዝ ሆነህ ትሄዳለህ ለየሰው የሚሆን። ስትመጣ ነው እንደዛ የምትሆነው። መተህ ጠጥተህ መቀመጥ የለም። መተህ ጠጥተህ ግን የህይወት ውሃ ምንጭ አፍልቀህ ለሌላ ወንዝ ሆነህ ትሄዳለህ። ለብዙዎች የምታጠጣ ትሆናለህ። ለብዙዎች የምትተርፍ ትሆናለህ ነው። በመስራት የምታመጣው ነገር የለም። በመስራት እንደው እንዲህ ስለሆንኩ ነው እቺ የሆነችልኝ የምትል ከሆነ ያቺ የሰራሃት ነገር የመርገም ጨርቅ ናት፣ ቆሻሻ ናት፣ እንዳታስባት ነው። ናና ግን እረፍ፣ ናና ግን እርካ፣ ናና ግን ጥገብ፣ ናና ግን ጠጣ። ከዛስ ለብዙዎች የሚቆረስ ትሆናለህ። ከዛስ ያን ትሆናለህ። ያ በህይወትህ ያገኘኸው ውሃ፣ የጠጣኸው ውሃ፣ የበላኸው ምግብ እንጀራ፣ የህይወት እንጀራ ለብዙዎች እንጀራ እንድትሆን አድርጎ ያተርፈዋል። ያን ጊዜ ላድርገው አላድርገው አይደለም። ያን ጊዜ it's automatic። ኮምፒውተር የሚያውቁ ልጆች default program ይሉታል። የሆነ ነገር ስትሰጡት automatically ሌላ ነገር ይሰጣችኋል። Default ነው በቃ። ስለዚህ አንተ መጥተህ ከጠጣህ፣ አንተ መጥተህ ከረካህ፣ አንተ መጥተህ በኢየሱስ ካረፍክ ቀጥሎ የሚሆነው ህይወትህ ኢየሱስን መግለጥ ነው። ትግልም የለውም። ይሄን ላድርግ አላድርግ፣ ለሰዎች ላካፍል አላካፍል፣ እንዲህ አይነት calculation ውስጥ ካላችሁ የእውነት አሁንም በንስሐ ወደ ጌታ አሜን በሉ እስቲ። አሁንም እግሩ ስር it's automatic አድርገው መታዘዝ ነው። አንድ principle ልንገራችሁ። ብዙ ሰዎች ወደ እኔ ይመጡና አንዳንድ ነገር ሲጠይቁኝ it's okay ማድረግ እንችላለን ምናምን እላቸዋለሁ። ፊልጵስዩስ ምዕራፍ 4 ቁጥር 8 እንደው ይጠቅማችሁ ከሆነ ወደ ልባችሁ አንዳንድ ነገር ሲመጣ አንዳንዱን ነገር የእውነት ማመናፈስ የለብን። ወደ ውስጣችን የገባው የጌታ መንፈስ፣ የተቀበልነው የኢየሱስ መንፈስ፣ ከሆዳችን ምንጭ የሚያወጣው መንፈስ የምናደርገውን ነገር እንድናደርግ guide ያደርገናል። በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ይባላሉና ይባላል። Church ስንመጣ ብቻ አይደለም እኮ የእግዚአብሔር መንፈስ የሚመራን። ቤታችንም ሳለን፣ የስራ ቦታችንም ሳለን፣ ከዚህ ግቢ ውጭም ሳለን፣ ጎረቤቶቻችንም ጋር ሳለን፣ ከሰራተኞቻችንም ጋር ሳለን እኮ የምናደርገውን ነገር በእግዚአብሔር መንፈስ ምሪት ነው። ውስጣችን ያለ የእግዚአብሔር መንፈስ ነው። ስለዚህ ሁል ጊዜ conscious ሆነን እሱን መጠየቅ አለብን እና ፊልጵስዩስ 4:8 ላይ እንደዚህ ይላል፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ አብዛኛውን እውነተኛ የሆነ ነገር ነው እንደሚለው ሁሉ ሁሉ የሚልበትን አስምሩ። እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ከኔ የተማራችሁትና የተቀበላችሁት የሰማችሁትም ያያችሁትም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል አለ። በጎነት ማድረግ ተሰማ። የእግዚአብሔር ቃል መርሁ አድርገው፣ እነዚህን የሚከለክል የለም ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሁል ጊዜ በእግዚአብሔር ፊት የንስሐ ሕይወት፣ ራስን የማየት ሕይወት፣ ራስን የመገምገም ሕይወት። ለዛ ነው በዕድሜ ዘመናችን ሁሉ አዳኝ የሚያስፈልገን ኃጢአተኞች ነን። ኢየሱስ ክርስቶስ ከዚህ ሰዓት በኋላ አያስፈልገኝም የምንልበት moment የለም። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም ያው ነው ብለው የሚለው የእግዚአብሔር ቃል ኢየሱስ ክርስቶስ እስከ ዛሬ ለመጣንበትና ይቅር ለተባልነው ኃጢአት ብቻ ሳይሆን፣ ዛሬም ለምንሰራው ብቻ ሳይሆን፣ ለዘላለሙም እስከ ለዘላለም ወደ እርሱ እስክንሄድ ድረስ ለሰራነው ኃጢአት፣ ለምንሰራው ኃጢአት፣ ለሚመስለን ሁሉ በቂ ነው። ስለዚህ ምንድን ነው የምናደርገው? በንስሐ ወደፊቱ እንመጣለን።
ያው ወደ ሆነው ጌታ፣ ወደማይለወጠው ጌታ፣ ትላንትም ዛሬም ለዘላለሙም ያው ወደ ሆነው ጌታ እንመጣና ጌታ ሆይ እኔ ማን ነኝ? ትረዳኝ ዘንድ፣ ታስበኝ ዘንድ፣ ይሄን ታደርግልኝ ዘንድ እኔ ማን ነኝ? ንስሐ እኛ ይገባናል ብለን የምናስበው በረከት ወይም አይገባንም ብለን የምናስበው እርግማን በእግዚአብሔር ምሕረትና ቸርነት የተገኙና የተከለከሉ እንደሆኑ እንድናስብ የሚያደርገን ነው። በረከቱን በቸርነቱ አግኝተናል። የተከለከለልን ጥፋትና እርግማን ደግሞ በቸርነቱ ተከልክሎልናል። ክብር ለአምላካችን ለእግዚአብሔር ይሁን። ሁል ጊዜ አዳኝ የሚያስፈልገን ኃጢአተኞች ነው። ከዘላለም ፍርድ፣ ከዘላለም ጥፋት፣ ከኩነኔ ድነናል። በየዕለቱ በጎነት እየመሰለን ለምናደርገው ነገር ዳዊት እኮ እናንተ በጣም የሚገርም ሰው ነው። ከተሰወረ ኃጢአት አለ ጠቀሰ፣ ዘረዘረ ዘረዘረ ዘረዘረና consciously የማታውቁት ነገር እንዳለ ታውቃላችሁ። አንዳንድ ጊዜ ቤቴ ስገባ፣ አንዳንዴ ነው ያልኩት፣ ቤቴ ስገባ እስቲ የቀን ውሎዬን ብዬ አስባለሁ። ከዛ ቁጭ ብዬ ሳስብ ያናገርኳቸው ሰዎች፣ የተናገርኳቸው ሰዎች፣ መንገድ ላይ እንትን ያሉ ሰዎች ይመጣሉ። በቃ ማስታውሰውን ነው እንግዲህ ማድረግ የምችለው። ስልክ ደውሎ ያልመለስኩላቸው ሰዎች እና የተቆጣሁት ሰው፣ ያባረርኩት ሰው ምናምን ይመጣል እንደዚህ እንትን ብሎ ሁሉንም እንትን ብዬ ጌታ ሆይ ታውቀኝ የለ ልጅ አይደለሁ በምህረትህ ምናምን ብዬ ደግሞ ያው እንደ ሁላችሁም ጸልያለሁ። ግን የሚገርማችሁ ይሄ ቀን ካለፈው በኋላ በሌላ ቀን ደግሞ የዛኑ ቀን ላይ ምናልባት በጣም ከባድ ነገር ሁሉ ሆኖ ሊሆን ይችላል፣ ወይ በጣም ሰውን የሚያሳዝን ነገር አድርጌ ሊሆን ይችላል። እረስቼዋለሁ። የሆነ ቀን ነው pop up የሚያደርገው፣ የሆነ ቀን ነው አይምሮዬ ላይ የሚመጣው። ዳዊት ለዚህ ይመስለኛል ይጸልይ ይጸልይና ከተሰወረ ኃጢአትም አንጻኝ አለው። ክብር ለአምላካችን ለእግዚአብሔር። የእውነት ከተሰወረውም ከተገለጠውም ከገባንም ካልገባንም በደሙ እያጠበ እያነጻ በቤቱ አኑሮ ለዘላለም ክብር የሚያበቃን እርሱ ስለሆነ ክብር እንሰጠዋለን። ክብር ለአምላካችን ለእግዚአብሔር ይሁን። እነዚህ ግንብ የወደቀባቸው የሰሊሆም ሰዎች ወይ ጲላጦስ ደማቸውን ከመስዋዕታቸው ጋር ቀላቅሎ የገደላቸው ሰዎች ብቻ አይደሉም ጥፋተኛ። ጌታ ኢየሱስ ክርስቶስ ያለው ይህንን ነው። ይህንን ስሙ። እናንተም ይሄ ከነገራችሁ ከስራችሁ አንጻር ይሄ ግንብ ሊወድቅባችሁ ይገባ ነበር። በጣም የተረዳሁት የገባ እኔም ይገባኝ ነበር። እንደነዛ እንደሞቱ ሰዎች እኔም ላይ ሊወድቅ ይገባ ነበር፣ ወይ በመከራ ውስጥ እያለፉ እንዳሉ ሰዎች ይገባኝ ነበር። እነሱን አይቼ ራሴን ላጸድቅ አይደለም እኮ፣ እነሱን አይቼ ንስሐ እንድገባ። እነሱ አጥፍተው ነው አይደለም። የሉቃስ ወንጌል ምዕራፍ 18 ላይ አንድ ገጽ ሁለት ገጽ ገለጥ ስታደርጉ የምታገኙት ምዕራፍ 18 ቁጥር 9 ጌታ በጣም ከሚጸየፈው ነገር መሃል አንዱ መመጻደቅ ነው። በጣም ይጸየፈዋል። By the way የሆነ ነገር የገባችሁ በመሰላችሁ ጊዜ ወዲያው ወደ ትህትና መመለስ ጥሩ ነው እና ቆም ብሎ ማሰብ፣ የፍርድ ቃል ላለማውጣት መጠንቀቅ፣ እኔ ማን ነኝ ብሎ ራስን ማየት፣ really ይገባኛል ወይ ብሎ ራስን ማየት ይጠቅማል። ምዕራፍ 18 ቁጥር 9 ላይ እንደዚህ ይላል፣ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው ይላል። ጌታ እኮ ያውቅበታል የእውነት ማገልገል በጣም። ይህን ምሳሌ ነገራቸው ይልና ወደ ቤተ መቅደስ ስለመጡ ስለ ሁለት ሰዎች ታሪክ ያወራል። ሁለት ሰዎች ሊጸልዩ ወደ መቅደስ መጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ ነበር ይላል። ተመልከቱ የህይወታቸውን ልዩነት። አንደኛው በጣም የተከበረ፣ አንደኛው የተዋረደ ነው። አንደኛው በጣም ተፈላጊ ነው፣ አንደኛው የሚናቅ የማይፈለግ ነው። በዚህ ዘመን ቋንቋ አንደኛው prophet ነው፣ አንደኛው የገቢዎች ሰራተኛ ነው እንደማለት ነው። እንደዚህ አለ ፈሪሳዊው በልቡ ይህን ሲጸልይ፣ በልቡ ነው የጸለየው። በጣም ነው የሚገርመኝ። እግዚአብሔር ሆይ እንደ ሌላ ሰው ሁሉ አለ። You see ምን እንዳለ ታውቃላችሁ? ዓለም በሁለት ይከፈላል አለ። እዚህ ላይ ያልተጻፈው ነው የምነግራችሁ። በሁለት ይከፈላል። ማንና ማን? እኔና የቀረው ዓለም አለ። የዓለምን ሕዝብ በሁለት ከፈለው። አያናድድም? የእውነት እሱ በጣም የተለየና unique እንደሆነ ራሱን አየና የቀረውን ሕዝብ በሙሉ ሰብስቦ ለሁለት ይከፈላል።
ድሮ ድሮ ትምህርት ቤት ውጤት ስናመጣ ወዳጆቻችን ላይ ምናሾፍባቸው እንደዚህ ነው። ሰው በሁለት ይከፈላል እንላቸዋለን። በምንና በምን ሲሉ A ያመጣና the rest እንላቸዋለን። A ያመጣና የቀረው የራሳችንን ለብቻ ለማድረግ ስንፈልግ ማለት ነው። ሰዎች እንደዚህ ናቸው። የራሳቸውን ወደ ላይ አድርገው ሌላውን አንድ ላይ ቀላቅሎ የማድረግ። እና እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ፣ እንደ ቀሩት ሰው በሙሉ፣ በምድር ላይ እንዳሉት ሁሉ ቀማኞች፣ ሰውን ሁሉ፣ ሁሉም እኮ አይደለም፣ ቢያንስ ሌላ ፈሪሳዊ አለ እኮ። እኔ እኮ የሚገርመኝ ነገር ቀማኞች፣ አመፀኞች፣ አመንዝሮችም ወይም ደግሞ አለና እንደዚህ እዚህ እንዳለው ቀራጭ ስላልሆንኩ አመሰግናለሁ አለና ተመልከቱ፣ ጌታ ተጠንቀቁ፣ ንስሐ ግቡ ያለበትን ነው። እዚህ ጋር ድርምስምሱን አውጥቶት አልፎ የሚሄደው። በየሳምንቱ ሁለት ጊዜ ጦማለሁ፣ ከማገኘው ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነስ እንኳን አልወደደም። ነገር ግን አምላክ ሆይ አለ። አይታችሁታል? የዝቅታው ያለበት የትንሽነት ስፍራ ልክ አይደለም ለመድረስ ለማየት እንኳን የበቃው አይደለም ብሎ ዓይኑን ወደ ላይ ለማድረግ ሁሉ እየፈራ ጌታ ሆይ ብሎ ጸለየ። ማየት እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ አላደረገም አላለም፣ አልጾመም አላለም፣ አልመጸወተም አላለም። ጌታ አልተቃወመም፣ አድርጓል። ግን ጌታ ያለው በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ምሳሌ ነገራቸው ብሎ የተናገረው እነዚህ ምሳሌዎች ነው። Be careful። በተለይ በጣም የተሳካላችሁ ሲመስል ተጠንቀቁ። በጣም ያፈራችሁ ሲመስል ተጠንቀቁ። እና አዲስ ዓመት እንደመሆኑ መጠን ቀጥሎ ያለውን ክፍል እንየው። ቁጥር 6 እስከ 9 ያለው ክፍል ይሄንን የተናገረበት ሐሳብ አፍርተናል ለምትሉ ለእናንተ ንስሐ ነው የሚያስፈልጋችሁ። የእግዚአብሔር ትዕግስት ቸርነቱንና በጎነቱን እንድታዩ ነው። እግዚአብሔር ታግሷችሁ ነው። ተዉ፣ ከሌላው ጋር አይታችሁ እናንተ የተሻላችሁ እንደሆን እንዳታስቡ። ጎበዝ የቢዝነስ ሰዎች እንደሆናችሁ እንዳታስቡ። በንስሐ ተመለሱ። ጎበዝ ጻድቃን የጸሎት ሰው እንደሆናችሁ እንዳታስቡ፣ ተመለሱ። እግዚአብሔር ታግሷችሁ ትዕግስቱን እያሳያችሁ ነው እያለ ያለው። ትዕግስቱን እንዳትንቁ እያለ ነው። እነዚህ ግንብ ከወደቀባቸው ወንድሞች ይልቅ የተሻላችሁ ሆናችሁ አይደለም ነው። ቁጥር 6 ላይ ይህም ምሳሌ አለ። አንድ ሰው በወይን አትክልት የተተከለ በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ በዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለ ይላል። በጣም ነው የሚያሳዝነው። እዚህ ቦታ ላይ የወይኑ ባለቤት፣ የወይን ስፍራው ጌታ እግዚአብሔር እንደሆነ ነው ምሳሌው የሚናገረው። እግዚአብሔር ነው። በዚህ የወይን ስፍራ፣ ስፍራዋ ባልሆነ ቦታ የተተከለች የበለስ ዛፍ ፍሬ ማፍራት ነበረባት። ፍሬ እንድታፈራ እንደጠበቀባት ታሪኩ በደንብ ያስረዳናል። አንድ ዓመት አያት፣ ፍሬ አታፈራም። 2 ዓመት አያት፣ ፍሬ አታፈራም። 3 ዓመት አያት፣ ፍሬ አታፈራም። ስለዚህ መጣና አይ no ትቆረጣለህ። ለምን? ብዙ ነው የተሰጣት፣ ብዙ ነው favor የተደረገችው። በወይን ስፍራ እኮ ነው ያለችው። የወይኑን ምግብ እየተሻማች፣ የወይኑን ውሃ እየተሻማች፣ ለወይኑ የተገባውን ነገር እየወሰደች ፍሬ ልታፈራ ስትገባት ቅጠል ብቻ፣ ፍሬ የሌላት ዛፍ ብቻ ሆነች። ስለዚህ ምንም ጥቅም የላትም፣ useless ናት። ትጠረግ፣ ትቆረጥ። ምን ያደርጋል? የሌላውን ነገር ለምን ትሻማለች? የሚገርመው ነገር አለማፍራቷ ብቻ አይደለም፣ እንደገና መውሰዷን ብቻ አይደለም፣ ሌላውንም ግን ታጎሳቁላለች ይላል። እናንተ በጣም ከባድ ነገር እኮ ነው። ትቆረጥ። በነገራችሁ ላይ በጣም ምክንያታዊ ነው፣ በጣም ትክክልም ነው። ብዙ ተደርጎለት ብዙ ከተሰጠው ብዙ ይጠበቃል ይላል አይደል መጽሐፍ ቅዱስ? ብዙ ተደርጎለት፣ ብዙ ተሰጥቶት፣ ብዙ እየተጠበቀበት ካላፈራ ውጤታችን ዜሮ ነው ማለት ነው እኮ። ብዙ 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 የተደረገልን ሰዎች እና ብዙ ያላፈራን ሰዎች ደግሞ እግዚአብሔር ከኔና ከእናንተ ፍሬ ይጠብቃል። ፍሬ ከሌለው መቆረጥ የሚባል ነገር አለ ነው የሚለው። ዮሐንስ 15 ላይ ስለ ወይን የሚያወራበት ስፍራም ላይ ስታዩና ስታዩ ከ1 እስከ 5 ያለው ክፍል ላይ ምንድን ይላል? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። በእኔ ያለውን ፍሬ የሚያፈራውን አብዝቶ እንዲያፈራ ይገርዘዋል ይላል። በእኔ ያለውን ፍሬ የማያፈራውን ደግሞ ይቆርጠዋል ይላል። መቆረጥ የሚባል ነገር አለ ማለት ነው። እዚህም ጋር ያለው ቁረጣት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ትቆረጥ ቢል ልክ ነው። ትጥፋ ቢል ልክ ነው። ምንም የተዛባ ፍርድ የለም። ምክንያታዊ ነው። የምትጠቅም አይደለችም። ፍሬ የምትሰጥ አይደለችም። ታየች ታየች ታየች፣ ተመሳሳይ ነው። ሁልጊዜ ትቀበላለች፣ ሁልጊዜ ትወስዳለች። ነገር ግን የሚጠበቅባትን ፍሬ አላፈራችም። በጌታ ቤት ትመላለሳለች፣ በጌታ ቤት ምሕረቱን ታያለች፣ በጌታ ቤት በጣም ብዙ ነገር እንደሚገባት ግን ሕይወቷ ተለውጦ ምላሽ እየሰጠች አይደለም የሚል ነገር ነው። የሌላውን ማዕድ የሌላውን ምግብ ትሻማለች፣ ታጎሳቆላለች። አንዳንድ ጊዜ እኮ የእውነት ባንጠቅም እንኳን የምንጎዳ ሰዎች መሆን የለብንም። አንዳንድ ጊዜ ባናገለግል እንኳን የሚያገለግሉትን ሰዎች discourage ማድረግ የለብንም። አንድ scientifically proven የሆነ፣ በሳይንስ የተረጋገጠ የንብ ታሪክ ልንገራችሁ። እኔ ያነበብኩት ነው። ምናልባት እንደ ንስሩ ታሪክ ለምሳሌነትም ተጽፎ ከሆነ አላውቅም። ይሄ ንስር በ40 ዓመቱ እንትኑን ይነቅላል ምናምን የሚል ምሳሌነቱ ጥሩ ነው፣ ደስ ይላል። ግን ማንም የሚያረጋግጡ የለም ወይ ማንም ያየ የለም። ልክ እንደዛው የንቧንም ታሪክ እንደዛ ይመስለኛል፣ ወይ ላይሆንም ይችላል። ንብ ክንፎቿ በጣም ስስ ናቸው። ከሷ body፣ ከሷ አካል፣ ከሷ ሆድ፣ ከሷ ደረትና ከሷ ጭንቅላት አንጻር ይሄ እንትኗ ክንፏ በጣም ስስ ከመሆኑና ትንሽ ከመሆኑ የተነሳ እሱን ተሸክሞ ሊበር አይችልም። ምን ማለት መሰላችሁ? እርግብ ክንፎቿ ከእሷ ጋር የተመጣጠኑ ናቸው። ስለዚህ ለመብረር ብትል ይሄ ሰውነቷን አካሏን ይሸከማል። ንስርም እንደዛው ክንፉ ከሰውነቱ ጋር የተመጣጠነ ነው፣ እንደዛ ይሸከማል። የንብ ግን በጣም ነው የሚያስደነግጠው። እንትን ላይ ፎቶ ላይ picture ላይ በጣም ስስ ነው፣ በአይኑ ላይ አይታይም። ሲያጥፉት ዝም ብሎ የሆነ ትንኝ ነገር ነው የሚመስሏቸው። እና ንብ በትክክል ቢታይ ያንን ሰውነት ተሸክሞ መሄድ የሚያስችል ክንፍም ብቃትም የላት። አንድ ጊዜ አንድ ጓደኛዬን ይህን ታሪክ ነገርኩትና ለምን ይመስልሃል ንብ የምትበረው አለኝ። እኔ እንጃ ስለው ኢትዮጵያዊ ስላልሆነች። እቺ ንብ ከአበባ አበባ እየዘለለች፣ ከሆነ ነገር የሆነ ነገር እየቀሰመች፣ እንትን እያደረገች፣ የሆነ ታሪክ ሳነብ ደግሞ ኤቨረስት ተራራ ሁሉ የወጣ ትንሽዬ ትንኝ፣ ከትንኝ ዘር የሚመደብ ንብ ብቻ ነው። ይህን ሁሉ ነገር የምታደርገው ምናልባት ሰው ስላልሆነች ይሆን፣ ሰው ስለማትሰማ ብዬ አስባለሁ። እንትን ሰው ብትሆን ኖሮ እንዲህ ነው፣ አይቻልም፣ አይሆንም፣ እንዴት አንቺ እንዴት እንዲህ ታደርጊዋለሽ ምናምን ምናምን ነገር ይባላል። በጣም ብዙ ጊዜ ፍሬ እንዳናፈራ ምክንያት ከሚሆነን ነገር መሀል አንዱ ይሄ ነው። ምሳሌነቱ አንዱ ከበጣም ከብዙ የምንሰማው ነው። በተለይ ካላደረጉ፣ ካላገለገሉ፣ ካልሰሩ፣ እጅና እግራቸውን አጣምሮ ቁጭ ካሉ ሰዎች የምንሰማው ነገር ነው። ባንጠቅም እንኳን ማጎሳቆል እናቁም ነው point ኡ። ባንጠቅም እንኳን ሌላውን discourage ማድረግ እናቁም ነው። ባናገለግል እንኳን፣ የሚያገለግሉትን ባንደግፍ እንኳን ከተሰጠን ነገር አንጻር መጉዳት እናቁም፣ ማጎሳቆል እናቁም ነው። ሌላውን መተቸት እናቁም ነው። አሁን በትክክል የሚተቸውን ምናምን እያልኩ አይደል። የጎደለው ነገር ካለ እኛ ለመሙላት እንነሳ ነው። ባንጠቅም እንኳን ማጎሳቆል እንዳይሆንብን እግዚአብሔር ይርዳን። መጣ፣ ታግሷል እኮ አያት። አንድ ዓመት መጣ፣ ፍሬ የለም። 2 ዓመት መጣ፣ ፍሬ የለም። 3 ዓመት መጣ፣ ፍሬ የለም። እናንተ ብትሆኑ ብታደርጉት ነገር ምንድን ነው? እግዚአብሔር አምላክ ልክ እንደዚሁ ስለ ወይን ስፍራ በኢሳይያስ ምዕራፍ 5 ላይ እንደዚህ አይነት ነገር ተናግሯል። ወይኔን ኮተኮትኩ፣ ቅጥር ሰራው፣ ዙሪያዋን አጠርኩላት፣ ማዳበሪያ ፋንድያ ምናምን አደረግኩ፣ እንደዚህ ፍሬ ይሰጣል ብዬ ስጠብቅ ፍሬ አልሰጠም። እና አሁን ማደርገውን ልንገራችሁ፣ ነቅለዋለሁ፣ አጥሩን እነቅላለሁ፣ ቦታውን አፈርሳለሁ፣ ለባድማም ለምንድን ነው ለምድረ በዳ እንዲሆን አደርገዋለሁ ይላል። ለምን ሲባል እሺ ንገሩኝ፣ ለወይኔ አደርግለት ዘንድ የሚገባኝ ያላደረግኩላት ነገር ምን አለ ንገሩኝ እና ላድርገው ይላል። እዚህ ጋር ልክ ነው፣ መቆረጥ አለባት። ልክ ነው፣ ምንም አይገባትም፣ መወገድ አለባት። ልክ ነው፣ ፍሬ ሲጠበቅባት ፍሬ አልሰጠችም።
ልክ ነው ጥፋት አለ። ልክ ነው ድካም አለ። ልክ ነው ውድቀት አለ። ልክ ነው ኃጢአት አለ። ልክ ነው ኪሳራ አለ። ግን ይላል፣ ክብር ለአምላካችን ለእግዚአብሔር ይሁን። ግን በአትክልቷ ስፍራ ተስፋ የማይቆርጥ አትክልተኛ ግን ይላል፣ ግድ የለም ይላል። ግን እስቲ አንድ ዓመት ይሰጣት። ምናልባት እኔ አንዳንድ ነገር ላድርግና ልቆፍርላት፣ ዙሪያዋን ልኮትኩትላትና ማዳበሪያ ላድርግላትና ፋንድያ ላድርግላትና ምናልባት ታፈራ ይሆናል። አንድ ዓመት ስጠኝ እባክህ ይለዋል። ብታፈራስ እሰየው፣ ባታፈራስ ትቆረጥ። ይሄ መልእክት ለእኔና ለእናንተ ነው ብዬ አምናለሁ። በቤተሰብ ህይወታችን ይሁን፣ በአገልግሎትና በስራ ቦታችን ይሁን፣ በማህበራዊ ህይወታችን ይሁን፣ በየትኛውም ነገራችን፣ በአገልግሎታችን ይሁን፣ በመንፈሳዊ ህይወታችን ይሁን፣ እግዚአብሔር አምላክ በተደጋጋሚ በተደጋጋሚ እድል ሰጥቶን ላላፈራንባቸውና በእግዚአብሔር ፊት እንደሚገባ ላልኖርናቸው ነገሮች እግዚአብሔር ይኸው አዲስ የምህረት ዓመት ጨምሮልናል። ክብር ለአምላካችን ለእግዚአብሔር። ይኸው አንድ ዓመት ታገሰው ብሎልናል። ጌታ ኢየሱስ ክርስቶስ ጣልቃ ገብቶልናል። አዲስ ዓመት ምንን ያሳያል? አዲስ ዓመት አንድ ዓመት ታገሰው፣ አንድ ዓመት እርዳው፣ አንድ ዓመት እስቲ ሊያዘው፣ አንድ ዓመት ልንከባከበው፣ እስቲ የደረቀ ነገር ይኖራል፣ አንድ ዓመት ዙሪያውን ልኮትኩተው፣ አንድ ዓመት መንፈሴን ልጨምርለት፣ አንድ ዓመት ዘይቴን ልጨምርለት፣ አንድ ዓመት የጸሎት ህይወቱን ላነሳሳው፣ አንድ ዓመት እንደሚገባ ድካሙን እየተወ በእኔ ፊት በጉልበቱ በብርክክ እንዲገኝ አንድ ዓመት ታገሰው ብሎልናል ጌታ። ክብር ለአምላካችን ለእግዚአብሔር ይሁን። አንድ ዓመት 2018 የሚያሳየን እሱን ነው። አንድ ዓመት ለከሰርንባቸው፣ ላጣናቸው፣ ላጠፋናቸው፣ ላልሆነልን፣ አስበን ላላደረግነው፣ አቅደን ላልሰራነው፣ ይኸው ደግሞ እግዚአብሔር አንድ ዓመት ታገሰው። አንድ ዓመት፣ አንድ ዓመት ተጨምሮልናል። ምን ለማድረግ? አንድ ዓመት እንዲያፈራ፣ አንድ ዓመት በፍቅር እንዲያፈራ፣ አንድ ዓመት በሰላም እንዲያፈራ፣ አንድ ዓመት በርኅራኄ እንዲያፈራ፣ አንድ ዓመት መልካምን ማድረግ እንዲያፈራ፣ አንድ ዓመት ከተካፈለው በጎነትና ቸርነት አንጻር እንደሚገባ ለወንጌል እንዲሮጥ፣ በጊዜው በገንዘቡ ባለው ነገር እንደሚገባ እንዲኖር፣ አንድ ዓመት በዙሪያው ያሉትን ነገሮች አይቶ ለዛ ነገር መፍትሄ እንዲሰጥ አንድ ዓመት ታገሰው። አንድ ዓመት 2018 አንድ ዓመት ታገሰው ምልክት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ምን እናድርግ? ለታገሰን ጌታ አንድ ዓመት ታገሰው። ምን እንዳደርግለት? ፋንድያ እንዳደርግለት። ምን እንዳደርግለት? እንድኮተኩተው። እኔ እንደዚህ ነው የሚለው። ምናልባት ላላፈራንበት ነገር ምክንያት አንደኛ በዙሪያችን ያሉ ሰዎች ናቸው። ምናልባት ያላፈራንበት ምክንያት በዙሪያችን ያለ ብዙ ችግር ሊኖር ይችላል። ብዙ አረም ሊኖር ይችላል። ብዙ የማይገባ ነገር ከህይወታችን ጋር የተሰፋ የተጣበቀ ነገር ሊኖር ይችላል። ብዙ ለሰው ማናወራው ግን ደግሞ እኛ ጋር ያለ ነገር ሊኖር ይችላል። ዛሬ ጌታ ኢየሱስ ክርስቶስ እያለን ያለው ለእኔም ለእናንተም ተጨማሪ አንድ ዓመት የሰጧችሁ እነሱን ነገር ላነሳላችሁ ነው። እንደሚገባ በእግዚአብሔር ፊት እንድትመላለሱ ነው። እንደሚገባ እንድታገለግሉ ነው። እንደሚገባ በፍሬ እንድትኖሩልኝ ነው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። የከበባት አረም ካለ እንደ አረም ሆኖ እንደሚገባ እንዳታፈሩ በዙሪያችሁ የከበባችሁ ድካም፣ ኃጢአት፣ ችግር፣ እጦት ምናምን ካለ እግዚአብሔር ዛሬ እንደ ምሕረቱ በጨመረልን ዓመት ነቅሎ ያነሳልናል። ክብር ለአምላካችን ለእግዚአብሔር ይሁን። የደረቀ ነገር ካለ ውሃ ያጠጣዋል፣ ማዳበሪያ ያደርግለታል። ተጨማሪ ዓመት፣ ይህ ዓመት የተሰጠን እግዚአብሔር አምላክ ታግሶን ነው እንጂ ተገብቶን አይደለም። ክብር እንሰጠዋለን። ታግሶን ነው። የትዕግስቱንና የቸርነቱን የበጎነቱን ኃይል እንድናይና እንድንለማመድ ነው። ይህ ዓመት የእግዚአብሔርን ትዕግስት አይተን በቃሉ የምንበረታበት፣ በጸሎት የምንበረታበት፣ በእግዚአብሔር ፊት እንደሚገባ በመስራት፣ እንደሚገባ በመትጋት፣ hard working በመሆን፣ እንደሚገባ ጸጋ እየጠየቅን በእግዚአብሔር ፊት እንደሚገባ በመመላለስ በቃሉና በጸሎት ተኮትኩተን የምናፈራበት ዓመታችን ይሆንልናል። ክብር ለአምላካችን ለእግዚአብሔር ይሆናል። እግዚአብሔር አምላክ የእውነት እስከ ዛሬ ለከሰርናቸው፣ እስከ ዛሬ ላጣናቸው፣ እስከ ዛሬ ላልሆኑልን፣ ምናልባትም ደግሞ የኪሳራ ዓመቶቻችን የምንላቸው፣ ተምችና ኩብኩባም ደጎቢያም የበላብንን ዘመን ቃሉ እንደሚናገረው ያድስልናል። የማይቻለው ነገር በእግዚአብሔር ይቻልልናል። ታውቃላችሁ፣ ብዙ ነገር ቢበላሽ ይታደሳል። የማይታደስ ነገር ግን አለ። መኪና ቢበላሽ ይታደሳል። ቤት ቢበላሽ ይታደሳል። ፍራሽ እንኳን ይታደስ ነበር ድሮ፣ አሁን ቀርቷል መሰለኝ። ፍራሽ ባይታደስ ነገር የለም። ከተበላሸ ይታደሳል። ጊዜ ግን ከጠፋ ጠፋ ነው፣ አይታደስም። እንደፈሰሰ ውሃ ነው፣ ይጠፋል። የእግዚአብሔር ቃል ግን ሲናገር ተምችና ኩብኩባ ደጎቢያም የበላባችሁ ዘመን ማለት ምን ማለት መሰላችሁ? ተምችና ኩብኩባ ደጎቢያ የበላባችሁ ያላፈራችሁበት ዘመን በእኔ ይታደሳል፣ ይቻላል እያሉ እግዚአብሔር ዘመናችንን ያድስልናል። እስከ ዛሬ እኔ እሱን ነው የእውነት እሱን ነው የምንረዳው። አንድ ዓመት የጨመረልኝ ለዚህ ነው። ዓመት የተጨመረልን ለዚህ ነው። ማለት የተሻልን ስለሆን አይደለም፣ ወይ ደግሞ የተገባን ሆኖንም አይደለም። አይደለም፣ ማን ይገባዋል? እንደው እኮ ዞር ብለን ብናይ አይደለም። እግዚአብሔር ዙሪያችንም ምቹ እንዲሆን ካደረገ በኋላ እስከ ዛሬ የተነገረልን የተስፋ ቃል፣ እስከ ዛሬ ስንጠብቀው ያለ የውስጣችን ያለ አቅም potential፣ እስከ ዛሬ እግዚአብሔር ለእኛ ለእያንዳንዳችን የተገባልን የትኛውም ነገር የምናይበት actualize የምናደርግበት ዓመት ይሆንልናል። ክብር እንሰጠዋለን። በዚህ ዓመት ከወትሮ በተለየ ይረዳናል። በዚህ ጥበቃ ውስጥ፣ በዚህ anticipation ውስጥ ሆነን ሁልጊዜ በእግዚአብሔር ፊት እንመጣለን፣ በእግዚአብሔር ፊት እንመላለሳለን። ክብር ለአምላካችን ለእግዚአብሔር ይሁን። ጌታን እንመነው። እውነት እግዚአብሔር ይረዳናል። ጌታ ይረዳናል። የእውነት ይህ ዓመት የተለየ ይሆንልናል፣ ያስበናል። እኔ በጣም የተሰማኝ እንደዚህ ነው። አንድ የትዕግስት ዓመት ጌታ ኢየሱስ ክርስቶስ ጠይቆልን አንድ የትዕግስት ዓመት እንደተሰጠን ነው። በልባችሁ ያለ ሀሳብ ቢሆን፣ የምታቅዱት እቅድ ቢሆን፣ ለመስራት ያሰባችሁት ቢሆን፣ እስከ ዛሬ ያላሳካችሁት ያልሰራችሁት፣ በዙሪያችሁ ያሉም ሰዎች discourage አድርጓችሁ ይሁን፣ እናንተም ስንፍና ተጭኗችሁ ይሁን፣ ዛሬ እግዚአብሔር በቃሉ ወደ እናንተ መጥቷል። አንድ ዓመት ታግሷችኋል። በዚህ በሰጣችሁ አንድ ዓመት እውነት እግዚአብሔር ተሐድሶን ያደርግልናል። ክብር ለአምላካችን ለእግዚአብሔር። ፓስተር ወደዚህ መጥቶ ይጸልይልናል።